ተጠየቁ፣ ተሸለሙ።
ሰላም የኢትዮጵያ ልጆች፣ ተጠይቁ ተሸለሙ ዝግጅታችን ተጀምሯል። እኔ ሞንጻዬ ነኝ።
እኔ ደግሞ እዩኤል ወንደሰን ነኝ።
ተጠየቁ፣ ተሸለሙ።
በኢትዮጵያ የመጀመሪያው ዘመናዊ ትምህርት ቤት ማን ተብሎ ይጠራል? ሀ ዳግማዊ ምኒልክ ትምህርት ቤት፣ ለ ጥቁር አንበሳ ትምህርት ቤት፣ ሐመርኋ ጄኔራል ዊንጌት፣ መ እቴጌ መነን ትምህርት ቤት። መልሱ ሀ ዳግማዊ ምኒልክ ትምህርት ቤት።
በ1950ዎቹ የአፍሪካ እግር ኳስ ኮንፌዴሬሽን መስራች አባል የነበሩ፣ በካፍ ምክትል ፕሬዚዳንትነት ያገለገሉ ኢትዮጵያዊ የስፖርት ሰው ማን ይባላሉ? ሀ መንግስቱ ወርቁ፣ ለ ይድነቃቸው ተሰማ፣ ሐመሩሃ ፍቅሩ ኪዳኔ፣ መ ገብረ ሚካኤል። መልሱ ለ ይድነቃቸው ተሰማ።
በዓለማችን ሰማይ ጠቀስ ረጅሙ ህንፃ የት ይገኛል? ሀ ማሌዥያ፣ ለ ዱባይ፣ ሐመርኋ ሲንጋፖር፣ መ ኒውዮርክ። ለ ዱባይ ያላችሁ ትክክል ናችሁ።
ሰዎች የዱር እንስሳትን በመኖሪያ አካባቢያቸው ይገለገሉባቸዋል። ሀ እውነት፣ ለ ሐሰት። ኤሚ አይከብድሽም።
ሐሰት።
በትክክል መልሰሻል። መልሱ ለ ሐሰት።
ወርቅና ብርን አቅልጦ የሚሰራ ሰው ምን ተብሎ ይጠራል? ሀ አንጥረኛ፣ ለ ቀጥቃጭ፣ ሐመርኋ ጠራቢ፣ መ አናጺ። እዩ።
ሲባል የሰማሁት ግን ሀ ነው መሰለኝ።
አንጥረኛ። አዎ። መልሱ ሀ አንጥረኛ።
ተክሎችን ከመሬት ጋር አጣብቆ የሚይዘው የቱ ነው? ሀ ግንድ፣ ለ ስር፣ ሐመሩሃ ቅጠል፣ መ ቅርንጫፍ። መልሱ ለ ስር።
ተጠየቁ፣ ተሸለሙ።
ለዛሬ ይዘንላችሁ የመጣነው ስድስቱ ጥያቄዎች ይህንን ይመስሉ ነበር።
ታዲያ መልሶቻችሁን በታች በሚታየው በፌስቡክ አድራሻችን ማስቀመጥ እንዳትረሱ።
ተጠየቁ፣ ተሸለሙ።